ሰላም ጤና ይስጥልኝ የተከበራችሁ ክቡራን ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዲያቆን ኃይለ ሚካኤል ነኝ። ዛሬ እጅግ በጣም መነጋገሪያ የሆነ አንድ ቪዲዮ ይዤላችሁ መጥቻለሁ። ብዙዎች እየተቀባበሉት ይገኛሉ። እንደ ድንገት ጉባኤ መሃል ላይ ጠመንጃው ወደ ሰማይ ከፍ አድርጎ ተኩስ ከፍቷል። ይህንን የተፈጠረው ነገር detail በዛሬው ቪዲዮ እንመለከታለን። ክቡራን ቤተሰቦቼ፣ ከዚሁ ጋር በተያያዘ የፌዴራል ፖሊስ ያወጣው መግለጫ አለ። ክስ እንደሚመሰረትበት እየገለጸ ይገኛል። መግለጫውን እንመለከታለን። ይህንን ጉዳይ ጨምሮ ሌሎችም እጅግ በጣም ወቅታዊ አጫጭር የሆኑ አስተማሪ የሆኑ ቪዲዮዎች አሉ። እንዲሁም መምህር ጳውሎስ መልካስላሴ ጠቅላይ ሚኒስትሩን ሸጎጥ ያደርጉበት ቪዲዮም አለ።
በጣም በሚያሳዝን መንገድ ከምንም እምነት ሐሳብ ጋር ትስስር በሌለው በከፍተኛ ደረጃ መታወክ አለ።
ቅዳሴን በዝቷል፣ ቅዳሴን ረብሿል የሚሉ በዝተዋልና ጌታ ሆይ ቶሎና። መንፈሳዊ አገልግሎት ረብሻ ነው የሚባልበት ዘመን ላይ ደርሰናል።
ሌሎችም ቪዲዮዎች አሉ። ክቡራን ቤተሰቦቼ ከፍጻሜ ድረስ እንድትከታተሉ እጋብዛችኋለሁ። በተለይም በዛሬው ቪዲዮ የፌዴራሉን ነገር በደንብ በጥልቀት እንመለከታለን። እስከ ፍጻሜ ድረስ ተከታተሉ። ለዚህ ቻናል አዲስ ከሆናችሁ ዛሬውኑ subscribe እንድታደርጉ እጠይቃችኋለሁ። ብዙ መንፈሳዊ ትምህርቶችን፣ ብዙ ወቅታዊ የቤተክርስቲያን ጉዳዮችን፣ ትምህርቶችን፣ መንፈሳዊ እውቀቶችን የምታገኙበት ቻናል ነው። ኦርቶዶክስ ቲዩብ የኦርቶዶክሳውያን ሁሉ ቤት ነው። ዛሬውኑ subscribe እንድታደርጉ እጠይቃችኋለሁ። ታተርፉበታላችሁ። እንዲሁም የቀድሞ ቤተሰቦቼ እንዳስለመዳችሁት ቪዲዮን like እያደረጋችሁ ጀምሩት። ክቡራን ቤተሰቦቼ ቀጥታ ወደ ዛሬው ቪዲዮ እንግባ።
ምስጉን ከጥንት የሚያገለግሉ መላእክት ከአድያመ ኢትዮጵያ ይውጣ ስብሐት ወደ አርያም፣ ምስጋና ይብዛ በሰማይ በምድሪቱም ይሁን ሰላም።
የኢዮብ ትዕግስት፣ የኤልያስ መና፣ የሙሴ ደመና፣ ዕፀ ጳጦስ ዘሲና፣ የተዋሕዶ አለኝታ፣ የዘካርያስ ደስታ፣ የመነኮሳት ስንቅ፣ የደካሞች ምርኩዝ፣ የአርያም ንግሥት፣ የፍቅር እመቤት፣ የይስሐቅ መዓዛ፣ የያዕቆብ መሰላል፣ የኖህ መርከብ፣ የሴም ቡራኬ፣ ማኅደረ መለኮት፣ እርግብየ ይቤላ ያንቃዶ ሀበኪ ምሳሌ ምስጋድ ወመስተስራይ ኃጢአት። እናት ሲሉሽ ድንግል፣ ድንግል ሲሉሽ እናት፣ ማር ሲሉሽ የምድር ያም ሲሉሽ የሰማይ፣ የሰማያት አክሊላቸው፣ የመላእክት ሕይወታቸው፣ የነቢያት ትንቢታቸው፣ የነገሥታት ዘውዳቸው፣ የቅዱሳን ሀገራቸው፣ የሚልክያስ ንጽሕት አዳራሽ፣ ኢሳይያስ ጽንስን ከድንግልና ጋር የተናገረልሽ፣ ዳንኤል ያለ ሩካቤ መውለድን የመሰከረልሽ፣ ፋራን የምትባል የዕንባቆም ተራራ የተዘጋጀ ገነት፣ የዕዝራ መሰንቆ፣ ምዕራፈ ቅዱሳን፣ መዝገበ ጸሎት፣ ሰዓሊተ ምሕረት፣ አቁራሪተ መዓት፣ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ሕሊና፣ ንጽሐ ልቦና፣ አባ ሕርያቆስ፣ ቅዱስ ኤፍሬም፣ አባ ጽጌ ድንግል፣ ዮሐንስ አፈወርቅ፣ ቅዱስ መክሲዮስ፣ የሰማይ መላእክት፣ የምድር ፍጥረታት ስለ ንጽሕናሽ፣ ስለ ብጽዕናሽ፣ ስለ ቅድስናሽ፣ ስለ እናትነትሽ፣ ስለ ድንግልናሽ፣ ስለ የዋህነትሽ አመስግኖ አወድሶ ዘምሮ ጽፎ ተቀኝቶ ያልጠገቡሽ የንጉሥ ክርስቶስ እናት፣ የሊባኖስ ሙሽራ፣ እቴ ሙሽራዬ፣ ወላዲተ አምላክ፣ የአክሱሟ ማርያም፣ የአዳዲዋ ማርያም፣ ጻድቃኔ ማርያም፣ እንጦጦ ማርያም፣ የግሸኗ ማርያም፣ ሎዛ ማርያም፣ ማርያም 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 ማርያም።
የሚገርም ነው፣ የሚገርም ነው። መቼም አይሰለቸንም ስሟ።
ጠርተን የማንጠግብሽ እመቤታችን ሆይ ፍቅርሽ በልባችን ቃልሽ ጣዕምሽ በአንደበታችን ለዘላለሙ ታትሞ ይኑርልን። ሎዛ ማርያም ሆይ እልል በሉ እስቲ። ሎዛ ማርያም እናታችን የራሳችን ዘውድ፣ የፊታችን ነጸብራቅ፣ የዓይናችን ርግብ፣ የጉንጮቻችን ወዝ፣ የአፍንጫችን በጎ መዓዛ፣ የከንፈራችን ፍሬ፣ የአንደበታችን ጥዑም ቃና፣ የአንገታችን ሐብል፣ የትከሻችን ማዕረግ፣ የደረታችን ኒሻን፣ የእጃችን አምባር፣ የጣታችን ቀለበት፣ የእግራችን መብራት፣ የኑሯችን መቅረዝ፣ የሕይወታችን ፋና፣ ማረፊያችን ድንኳን፣ አምባ መጠጊያ ከለላችን፣ የመማፀኛ ከተማችን፣ ከሞት ወደ ሕይወት ያለፍንብሽ መሻገሪያ ድልድያችን፣ ጉድፍ ገመና በደል ኃጢአታችን የተሸፈነብሽ ምስጢር ማስቀመጫ ሙዳያችን፣ ከአምላካችን ጋር የተነጋገርንብሽ፣ ተነጋግረን መልስ ያገኘንብሽ፣ የተግባባንብሽ ቋንቋ መግባቢያችን፣ አምላካችንን አቅርበን ያየንብሽ ድንቅ መስታወታችን ሎዛ ማርያም እናታችን፣ አዛኛችን፣ ወላዲተ አምላክ ወለላይ እናታችን እመቤታችን ሆይ እልል በሉ እስቲ ለድንግል ማርያም።
ኧረ እልል በሉ፣ እልል በሉ።
እስቲ ለወላዲተ አምላክ እልል በሉ እስቲ፣ ለእመቤት እልልታችሁን አመስግኑ። እሺ መሀሉን ከፈት ከፈት አድርጉት።
እልል አትሉም? በእውነት የእመቤታችን ረድኤት በረከት በሁላችንም ላይ ይደር። እጅግ በጣም እጅግ በጣም ደስ ይላል። እኔ እምባዬ መጣ ወላዲተ አምላክን። ክቡራን ቤተሰቦቼ ሁላችሁንም እንኳን ለእመቤታችን ለእናታችን ወርሃዊ መታሰቢያ በዓል፣ ለኪዳነ ምሕረት ወርሃዊ መታሰቢያ በዓል እንኳን በሰላም አደረሳችሁ አደረሰን። የእናታችን የእመቤታችን ረድኤት በረከቷ ፍቅሯ በሁላችንም ላይ ይደር፣ ፍቅሯ ይብዛልን። የእመቤታችንን ስሟን ምስጋናዋን አመስግነንም ጠርተንም አንጨርስም። ፍቅሯ ከዚህ የበለጠ ሁላችንም ላይ ይፍሰስ ይብዛልን። በእመቤታችን አማላጅነትም መድኃኔዓለም ኃጢአታችንን ይቅር ይበለን። ወንድማችን በእውነት የሚገርም አገላለጽ ነው። መድኃኔዓለም ባለህበት ይጠብቅ። እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ሁላችሁም እባካችሁ ቃለ ሕይወትን ያሰማልን እያላችሁ ጻፉ።
የሚሰራው ከታች ወደ ላይ ነው ወይስ ከላይ ወደ ታች?
ከታች ወደ ላይ።
ነገር ግን እኛ አባቶች ከላይ ወደ ታች ሰርተው አሳይተው ነው። ዓለም እስካሁን ድረስ ያላየውን። የሚገርም ነገር ደግሞ እሸቱ፣ እኛ ልክ እንደነሱ ከላይ ወደ ታች ልንሰራ ይቅርና ላሊበላ ራሱ ፈራርሶ ማደስ እንኳን አልቻለም።
ለምን ይመስላል?
እነሱ ቅዱስ ስለነበሩ ከእግዚአብሔር ጋር በመነጋገር፣ እኛ ግን ከእግዚአብሔር ጋር ብዙ ግንኙነት ስለሌለን መስራት ይቅርና ማደስ እንኳን አልቻለም።
ስለዚህ በዚህም ዘመን ግንኙነታችንን ከእግዚአብሔር ጋር ብናጠነክር እንደዛ አይነት ትልቅ ነገር መስራት እንችላለን ማለት ነው።
አዎ፣ በጣም ለህዝቦች ደግሞ አሁን ለተሰበሰቡ ሁሉም እንትን የምለው ደግሞ ስለ ቤተ ክርስቲያን ሲነገራችሁ ሁሌ ይላሉ። እነዚህ ስላላችሁ ብቻ እኮ እንደሰማችሁ እኮ አይቆጠርም።
አይ ድንቅ ልጆች፣ አይ ድንቅ ልጆች፣ የምርም ድንቅ ልጆች። እግዚአብሔር በዚህ ሕፃን በኩል እየመከረን ነው። በእውነት እየመከረን ነው። ከእግዚአብሔር ጋር የሆነ ሰው ምንም ነገር ምንም ነገር አያቅተውም። አባቶቻችንም ያ ሁሉ ጥበብና ያን ሁሉ ታሪክ የሰሩልን ከእግዚአብሔር ጋር ሆኖ ነው። ሌላ ምንም አይነት miracle የለም። ከእግዚአብሔር ጋር መሆን ብቻ ነው። በእውነት በእውነት እግዚአብሔር ያለማስመሰል ከልባችን ወደሱ እንድንመለስ የሱ በጎ ፈቃዱ ይሁንልን።
ይህ ኩስኩስት ነው። ይህ ኩስኩስት ማለት ወይንም ደግሞ መስተናጽህ
ይህችን ቤተክርስቲያን የሰጠን እግዚአብሔር ስሙ ይመስገን ይላል።
መሀል ቅዳሴ ሲደርስ ካህኑ ዲያቆኑ ያቀርብለታል። አሁን እሱ ቅድም እንዳልኳችሁ ዲያቆኑ ያቀርብለትና ካህኑ ካቀረበላቸው በኋላ በዚህ ማይ ጨምሮ ያመጣል። ካህኑ ምን ይላሉ? እጃቸውን እየታጠቡ እኔ ከበደላችሁ ንጹሕ ነኝ፣ ሳትነጹ ሳትበቁ በቃን፣ ሳትነጹ ነጻን ብላችሁ ወደዚህ ቅዱስ ሥጋ ወደዚህ ክቡር ደም ብትቀርቡ በደላችሁ በራሳችሁ ይመለሳል። አስቀድማችሁ ግን የበደላችሁትን ክሳችሁ፣ የቀማችሁትን መልሳችሁ፣ ንስሐ ገብታችሁ ወደዚህ ቅዱስ ሥጋ ብትቀርቡ ስጋውና ደግሞ መድኃኒተ ነፍስ መድኃኒተ ስጋ ይሆናችኋል ብለው ካህኑ ታጥበው ይረጫሉ ማለት ነው። ይህን ባታደርጉ እኔ ከበደላችሁ ንጹሕ ነኝ ብለው አዋጅ ይነግራሉ ማለት ነው። ይህ ምሳሌው ምንድን ነው ስንል ደግሞ ምሳሌው ጲላጦስ ጌታችን መድኃኒታችን ኢየሱስ ክርስቶስን ወደ ፍርድ አደባባይ ከቀረበ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ እነሱ ህዝቡ ምን ላድርግላችሁ ሲላቸው ስቀለው ስቀለው ብለው ጮኸዋል። እሱ ግን ምንም በደል አላገኘሁበትም፣ ምንም በደል ያገኝ ጠየቅሁት፣ ብጠይቀው አንድም በደል እንኳን የሚያሰቅለው ከኔ ፊት የሚያደርሰው አንድም በደል አላገኘሁበትም። ስለዚህ ራሳችሁ በራሳችሁ ለራሳችሁ በደላችሁን ትሸከማላችሁ፣ እኔ ግን ከዚህ ሰው ደም ንጹሕ ነኝ ብሎ የታጠበበት ምሳሌ ነው ማለት ነው። አሁን የምንታጠበው እንዲሁ አይደለም። ቤተክርስቲያናችን በምሳሌ ታቀርባለች ማለት ነው። ይህ ምሳሌው ጲላጦስ እኔ ከበደላችሁ ንጹሕ ነኝ፣ ኢየሱስ ክርስቶስ አንድም የሚከሰስበት ነገር አላገኘሁም ብሎ እንደታጠበ፣ እንደዚሁም ደግሞ ካህናት እናንተም አስተምራናችኋል፣ ንስሐ እንድትገቡ ነግረናችኋል፣ የበደላችሁ እንድትክሱ፣ የቀማችሁ እንድትመልሱ ነግረናችኋል፣ አስተምረናችኋል። ስለዚህ የቀማችሁትን መልሳችሁ የበደላችሁትን ክሳችሁ ወደዚህ ቅዱስ ሥጋ ወደዚህ ክቡር ደም ቅረቡ፣ መድኃኒተ ሥጋ መድኃኒተ ነፍስ ይሆናችኋል በማለት ያ ታጥበው ይረጫሉ ወደ ህዝቡ ማለት ነው።
እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በእውነት ምን ብለን መናገር እንዳለብን አናውቅም። ስለ ቅድስት ቤተክርስቲያናችን በእውነት ዛሬም ነገም ሁልጊዜም እግዚአብሔርን ማመስገን ብቻ ነው። የዚች ቤተክርስቲያን ልዩ ስላደረገን መድኃኔዓለም ክብርና ምስጋና ለእርሱ።
በሰሞነ ሕማማት በደንብ አድርጋችሁ ስሙ። አሁን ወደፊት ሰሞነ ሕማማት ላይ የሚያጋጥሙን ስለሆነ ማለት ነው። በሰሞነ ሕማማት ማለት ከሰኞ ጀምሮ እስከ አርብ ድረስ ሁልጊዜም ሰሞነ ሕማማት ሰኞ ነው የሚጀምረው። ከሰኞ እስከ አርብ ማለት አርብን ጨምሮ በሁሉም ዕለታት ይሰገዳል። በደንብ ስሙኝ፣ በሁሉም ዕለታት ይሰገዳል። ይሄ 21፣ 12፣ 29 የሚል ነገር አይሰራም። ሰንበት እንኳን የለም እዛ ውስጥ፣ ግን የግዝት በዓላት የሉም። በሁሉም ዕለታት ታስታውሱ ከሆነ በ2008 ዓመተ ምህረት ስቅለት የዋለው ዕለተ አርብ ማለት ነው ሚያዝያ 21 ቀን ነበር። የሚገርም ነው። ሚያዝያ 21 ቀን ከግዝት በዓላት አንዱ ነው። ስለዚህ አርብ ዕለት በየቤተ ክርስቲያኑ ጉራማይሌ የሆነ ነገር ነበር እያየን የነበረው። ሊቃውንቱ ተናግረዋል። አንደኛ በዚህ ዕለት ይሰገዳል። ምክንያቱም በዓላት የሚታሰቡበት አይደለም። ያለችው ራሷ ቤተክርስቲያን በ5500 ዘመን ውስጥ ነው። ያንን ነው የምታስበው። ስለዚህ ግማሹ በአንገት ነው ይላል፣ ግማሹ በወገብ ነው ይላል፣ ግማሹ ይሰገዳል ይላል። ስለዚህ ጉራማይሌ ነበረ። 21 ቢሆን ዕለተ ዓርብ ይሰገዳል። 29 ቢሆን ዕለተ ዓርብ ይሰገዳል። 12ም ቢሆን ዕለተ ዓርብ ይሰገዳል። ቀኑ ራሱ የስግደት ዕለት ነው የሚባለው። ለምን ያለነው በ5500 ዘመን ውስጥ ነው። ስግደት ብቻ አይደለም እኮ፣ በዓላት ብቻ አይደለም የሉም ያልነው። ራሱ መስቀል የለም፣ ቡራኬ አይሰጥም፣ እግዚአብሔር ይፍታ አይባልም። ራሱ ስርዓተ ቅዳሴ የለም፣ ቅዱስ ስጋውና ክቡር ደሙ አይፈተትም። ስለዚህ እነዚህ ነገሮች በሙሉ በሌሉበት በዓላት ደግሞ በሐዲስ ኪዳን ነው የተሰሩት፣ ክርስቶስ ከተሰቀለ በኋላ ነው። ስለዚህ ስግደቱ የጸሎት አካል ነው እና አይቋረጥም። የግዝት በዓላት በሰሙነ ሕማማት ውስጥ አይታሰቡም። ስግደት ቅድመ ጸሎት፣ ጊዜ ጸሎት፣ ድህረ ጸሎት። በጸሎታችን ጊዜ ሁልጊዜ ከጸሎታችን በፊት እንሰግዳለን። ከዛ በጸሎት ጊዜ ደግሞ የመስቀሉን ወይም የስግደቱን ነገር፣ ይቅርታ፣ የመስቀል ነገር ሲያነሳ እናማተባለን ጸሎታችን ውስጥ፣ የስግደት ነገር ሲያነሳ ደግሞ እንሰግዳለን። ከዛ ከጸሎታችን በኋላም ማሳረጊያ ላይ ሰግደን አረፍ እንላለን። በዚህ በፍትሐ ነገሥት አንቀጽ 14 ላይ ቁጥር 536 ላይ የሚጸልይ ሰው ይላል፣ ልብ አድርጉ፣ በጸሎት ጊዜ ስግደትን የሚያነሳ ክፍል ወይም አንቀጽ ሲደርስ ለልዑል እግዚአብሔር ይስገድ ይላል። ልክ ስግደትን የሚያነሳ ክፍል ሲደርስ ይሰግዳል። መስቀልን የሚያነሳ ክፍል ላይ ሲደርስ ደግሞ ያማትባል ማለት ነው። ስለዚህ በጸሎታችን ጊዜ ሁሌ የምንጠቀምበት ነው። ስግደት የጸሎቱ አንድ አካል ነው፣ መስዋዕት ነው። ቅድመ ጸሎት፣ ጊዜ ጸሎት፣ ድህረ ጸሎት ልንሰግድ ይገባል ማለት ነው። እንግዲህ ስግደትን በተመለከተ እናንተ ተመልካቾቻችን የምትልኳቸውን ጥያቄዎች፣ በአብዛኛው አውደ ምሕረት ላይ የሚነሱ ጥያቄዎችን ሰብስበን በዚህ መልኩ አቅርበናል። ሌሎች መነሳት አለባቸው የምትሏቸው ጉዳዮች ካሉ ደግሞ
ክቡራን ቤተሰቦቼ፣ አሁን የምንገኘው ይህን ቪዲዮ ስሰራላችሁ የምንገኘው ኒቆዲሞስ ሳምንት ላይ ነው። ቀጣይ ሳምንት ሕማማት ነው ማለት ነው። መስቀል ማማተብ ይቻላል ወይ የሚል ጥያቄ በተደጋጋሚ እዚህ ቻናል ላይ comment ላይ አይቼ ነበር። አሁን መምህራችን ይህንን የመለሱ ይመስለኛል። በመሃል ላይ እንደሰማችሁት ማማተብ ይቻላል። ግዝት በዓል ብሎ ነገር የለም። በሕማማቱ አልደግምም። ሌሎችም መምህራን ያስተማሩትን ትምህርቶች በሰፊው አሁን ሕማማቱም ሲመጣ እንማማራለን። ለአሁኑ መምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
ቅዳሴን በዝቷል፣ ቅዳሴን ረብሿል የሚሉ በዝተዋልና ጌታ ሆይ ቶሎና። መንፈሳዊ አገልግሎት ረብሻ ነው የሚባልበት ዘመን ላይ ደርሰናልና ጌታ ሆይ ቶሎና።
ቶሎና አለ።
ሕሙማን የሚፈወሱበት፣ ድሆች ነፃ የሚወጡበት ወንጌል ተንቋልና ለወንጌል ክብር ጌታ ኢየሱስ ሆይ ቶሎና። ክርስቶስ ኢየሱስ ይምጣልን። በማኅፀን ያለ ልጅ እንዳይወለድ እየታረደ፣ እርስ በራስ ወንድምና ወንድም እየተገዳደለ ነውና ተሟሙተን ሳናልቅ ጌታ ኢየሱስ ሆይ ቶሎና። ማራናታ፣ ያንተ ቀን ይምጣ። ቀኑ ሁሉ የሰይጣን ሆኗል። በግራ ጎኑ የሚነሳ በዝቷል። ክፋት የሚያስብ በክፋት የሚውል በዝቷል። አሳማኙም አማኙም የውሸት ነው የሚኖረው። የምንንቀሳቀሰው ለስጋ ነውና ጌታ ኢየሱስ ሆይ ቶሎና። መንገዱ ጠፍቶብናልና የሚያሳየን ጠፍቷል። የሚያሳዩትም የሚያዩትም ታውረዋልና ቶሎና። ብዙኃን እለ ይቤሉ መኑ ያርእየነ ሠናይቶ፣ ብዙዎች በጎውን መንገድ ማን ያሳየናል ይላሉ። ስለዚህ መንገድ የሚያሳይ ጠፍቷልና ጌታ ኢየሱስ ሆይ ቶሎና። ባለቆብና ባለካባው ፖለቲከኛ ሆኗልና ጌታ ኢየሱስ ሆይ ቶሎና። ያንተን ቃል ትተው በስጋዊ ምድር ራሳቸውን አስገዝተዋልና ከታቦቱ ይልቅ የባለስልጣናትን አጥር ለመነካካት የሚሮጡ በዝተዋልና ጌታ ሆይ ቶሎና። ፊትህን አሳየው ትውልድ እንዳይጠፋ ቶሎና። ሕፃናት እንዳያድጉ መርዝ እየቀላቀሉ ወተት ነው ብለው የሚሸጡ፣ ዘመኑ ያለፈበት መድኃኒት እየነገዱ ቤታቸውን ፎቅ ደርድረው የሞት ቤት የሚሰሩ በዝተዋልና ለትውልድ የሚራራ ጠፍቷልና፣ ነጋዴው ለወረቱ እንጂ ለትውልድ ማሰብ አቁሟልና ጌታ ኢየሱስ ሆይ ቶሎና። ሰባኪው ለስጋው የሚጮህ ሆኗልና፣ ቀኑን የራሱ አድርጎታልና በወንጌሉ አንተን ሳይሆን ራሱን ሲሰብክ ይውላልና ጌታ ኢየሱስ ሆይ ቶሎና። ቅዳሴው በሚስረቀረቅ ድምፅ ውስጥ ከደመና በታች ወደቀ ሆኗል። ከነርኩሰታችን መቅደስ ገብተን የምንጮህ ሆነናልና እንድንስተካከል ጌታ ኢየሱስ ሆይ ቶሎና። ያንተ ቀን ነው፣ የጌታ ቀን ይባላል።
ቶሎና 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 አለን ማራናታ። እግዚአብሔር አምላክ መጥቶ ከዚህ ሁሉ አታካራ ከዚህ ሁሉ ነገር ይገላግለን።
ብዙዎች ከዓለም ለመውጣት በጣም ይከብዳቸዋል። ዘፈን ጭፈራን የለመደ ሰው ወደ መዝሙርና ወደ አምላክ ማመስገን ሲመጣ randomly ሊሆን አይችልም። ብዙ challenge ኦችን ያልፋል። ያንን challenge ግን face ማድረግ የሚችለው ወይም ደግሞ መፍታት የሚችለው ብዬ ማስበው በጸሎት ነውና በጸሎት ተግቼ ነው ወደዚህ ህይወት ሙሉ በሙሉ shift ላደርግ የቻልኩትና ሁሉንም ሰው የምመክረው በጸሎት እንዲተጋ ነው። ጸሎት ኃይል አለውና ከዓለም ፍቅር ያወጣኝ ወይም ደግሞ ዓለማዊ ነገሮችን ትቼ ወደ እግዚአብሔር መንግስት እንድመለከት የረዳኝ ጸሎት ነው ዋነኛው እና ሁሉም ሰው በጸሎት ብዙ ፈተናዎችን ያልፋል ብዬ አስባለሁ። የኔንም ብዙ ፈተናዎችን የህይወት ፈተናዎችን ያለፍኩት በጸሎት ነው።
አንደኛው sense ይባላል። Sense ታውቃላችሁ አይደል? ስሜት ማለት ነው sense። ሁለተኛው perception ይባላል። ሶስተኛው opinion ይባላል። አራተኛው intellect ይባላል። አምስተኛው reason ይባላል። እነዚህ አምስቱ ናቸው። ተርጉሟቸው እንግዲህ እንግሊዘኛ ለእናንተ ችግር የለውም ማለት ነው። ይሄንን የተናገረው ሊቅ ዮሐንስ ዘደማስቆ ይባላል። አምስት መክሊት አምስት የውስጥ አለ ማለት ነው። Sense ስሜት ነው። Perception መረዳት ነው። Opinion አስተያየት ነው። Intellect እውቀት ነው። Reason ምክንያት ነው። እነዚህ ምክንያታዊ ሁን፣ በእውቀት ተመራበት። ምልከታ ይኸውላችሁ ሰው ሐሳብ የሚስተው ምን ሲናገር ምን ሲመራው ነው? Sense፣ perception እና opinion ሲመሩት ሰውየው የተሳሳተ ይሆናል። እነዚህ እንዲሳሳቱ የሚጠብቀው፣ እንዳይሳሳቱ የሚጠብቀው reason እና intellect ናቸው። ሁለቱ ምክንያታዊ ከሆነና እውቀታዊ ከሆነ ስሜት ሰውየውን አያጠፋውም። በምክንያት የሚያስብ በእውቀት የሚያስብ ከሆነ ስሜት አያጠፋውም። ስሜት እንዳያጠፋው ይኸውልህ በደንብ ስሙ በሞቴ አምስቱ የስሜት ህዋሳት ለ sense እና ለ perception ምን የሚሰጡ ናቸው? ግብአት። ለምሳሌ ወጥ ይሸትሃል፣ ምን ታደርጋለህ? Sense ይሰጥሃል፣ የመብል ፍላጎት ያድርብሃል ማለት ሽታው ነው። ስለዚህ አምስቱን ትጠብቃለህ። አምስቱን ስትጠብቃቸው ከውስጥ የሚሰማ ስሜት ይስተካከላል ማለት ነው። አላችሁ አላችሁ። እነዚህ ህዋሳተ ውስጥና ህዋሳተ አፋ ይባላሉ። አምስት የተሰጠው አምስት አተረፈ ማለት መክሊቱን አምስቱን የውጩን ህዋሱን ጠበቀ፣ አምስቱን ደግሞ የውስጡን አተረፈ። ይሄ ሰው ምን ይባላል? ሙሉ ሰው በሉ፣ ሙሉ ሰው በሉ፣ ኧረ በሉ። እሺ reasonable በሉ፣ intellectual በሉ። አዋቂ ሰው መሆንና ምክንያታዊ ሰው መሆን። አዋቂ ሰውና ምክንያታዊ ሰው እንድትሆኑ ደግሞ እነዚህ አምስቱ ግብአቶች በዓይንህ የምታየው፣ በጆሮህ የምትሰማው፣ በጣትህ የምትዳስሰው፣ በአፍህ የምትናገረው በውስጥ reasonable እንድትሆንና እንዳትሆን ይወስንሃል ነው። ስለዚህ የምትሰማውንና የምታየውን ነገር አስተካክል ነው። የምታየውንና የምትሰማውን ካስተካከልክ የምታስበውም የተስተካከለ ይሆናል። የምታስበው ከተስተካከለ የምትሰራው ይስተካከላል። ከውስጥ ወደ ውጭ፣ ከውስጥ ወደ ውጭ ነው ኑሯችን። ከውጭ የምታየው ውስጥህን ያረክሳል። ከውስጥ ውስጥ ሲረክስ በእጅህ ደግሞ የረከሰ ነገር መልሰህ ትሰራለህ። ይሄ ምንድን ነው? የጨረቃ orbit አለ አይደል? ምህዋሯ እንደዚህ እየዞርን ነው የምንኖረው። በውጭ ያሉ ተዋሳት ለውስጥህ የረከሰ ነገር ያቀብሉታል። ውስጥ ሲረክስ ደግሞ በውጭ ደግሞ የግድህን የረከሰ ነገር ትሰራለህ። እንደዚያ እንዳይሆን ውጩ የተቀደሰ ነገር የሚያይ የሚሰማ ከሆነ ውስጡ ይቀደሳል። ውስጡ ሲቀደስ ደግሞ እጆቹ መልካም ፍሬን ያፈራሉ። የፍሬ ሰው ይበለን።
አይ አባታችን በሁሉ ነገር full የሆኑ አባት እግዚአብሔር አምላክ በእድሜ በጤና በጸጋ በክብር መድኃኔዓለም ይጠብቅልን። በሁሉ ነገር ሙሉ የሆነችን ቤተክርስቲያን የምናይባቸው አባት ናቸው። እንግሊዝኛው እንዴት እንደሚያወርዱት አያችሁት አይደል?
እጅግ በጣም ምሁር genius የሆኑ አባት ናቸው። እግዚአብሔር አምላክ ይጠብቅልን አባታችን።
የኦርቶዶክስ ተዋሕዶ ክርስቲያን ነን። ከዓለማዊ ስማችን ሌላ የክርስትና ስም አለን።
የኦርቶዶክስ ተዋሕዶ ክርስቲያን ነን። ሰንበትን እናስቀድሳለን።
የኦርቶዶክስ ተዋሕዶ ክርስቲያን ነን። እመቤታችን ቅድስት ድንግል ማርያምና ቅዱሳኑ ከእግዚአብሔር ዘንድ እንደሚያማልዱን እናምናለን።
የኦርቶዶክስ ተዋሕዶ ክርስቲያን ነን። ሮብና አርብ የክርስቶስን ስቃይ በማሰብ እንጾማለን።
የኦርቶዶክስ ተዋሕዶ ክርስቲያን ነን። አንገታችን ላይ ጌታችን የተሰቀለበት መስቀል ማህተብ እናስራለን።
እኛ የኦርቶዶክስ ተዋሕዶ ክርስቲያን ነን። ምግብ ከመብላታችን በፊትም ሆነ በኋላ እንጸልያለን።
እኛ የኦርቶዶክስ ተዋሕዶ ክርስቲያኖች ነን። ስንጸልይ ነጠላ እንለብሳለን።
ሌላው ህፃናቱን መቅደስ ውስጥ መመገብ፣ አንዳንዴ ኪሳቸውም የታሸጉ ብስኩቶች አሉ፣ ሰጥተዋቸው ነው ስጋው ደሙ የሚቀበለው። ስለዚህ ልጆቹ እዛው ቤተ መቅደስ ውስጥ ቁጭ ይሉና የብስኩት ከረጢት መክፈት ይጀምራሉ። የብስኩት ፍርፋሪ ቤተክርስቲያን ውስጥ ታገኛለህ። ይሄ በጣም በቅርብ ካልቀጨኑ በስተቀር ከባድ ልማድ ነው። ምግብን ከዘላለማዊ ሕይወት ከምናገኝበት ከቁርባን ጋራ ምንም ልዩነት እንደሌለው አድርጎ እንዲያስብ ታደርጓል ህፃኑን ማለት ነው። እና የሰንበት ትምህርት ቤት ወጣቶች ካህናቱም መምህራን ወንጌልም በዚህ ላይ ትኩረት ሰጥተው መስራት አለባቸው። አንደኛ ህፃናቱ ስጋው ደሙ ከተቀበሉ በኋላ ውጪ ነው መመገብ ያለባቸው። ሁለተኛ ወደ ቤት ቢሄዱስ ምን ይሆናሉ? ስጋው ደሙ ከተቀበሉ ብናሳያቸው፣ ወላጆች ቤት ውስጥ ከገቡ በኋላ ቢመግቧቸውስ በጣም ህፃናት ካልሆኑ በስተቀር አንዳንዴ እንደ ጉቦም ነው የሚጠቀሙበት ይመስለኛል ወላጆች። ስጋው ደሙ ከተቀበልክ ወይም ከቆረብክ ብስኩት እገዛልሃለሁ። ስለዚህ ልጁም ቀብድ ይዞ ነው ብስኩቱን በኪሱ ከቶ ነው ስጋው ደሙ
የስጋው ደሙን ጉልበት እየተረዳ አይደለም
እየተረዳ አይደለም ማለት ነው። እና እንዲህ እንዲህ አይነት ልምዶች አሉ።
በጣም በጣም በእውነት ትልቅ ትልቅ ችግር ነው። ሁሉም ቤተክርስቲያን ያለ ነው ማለት ይቻላል። በእውነት እኛ ደብረ ላይ ራሱ በጣም የተቸገርነው ነገር ነው። በእውነት ቤተክርስቲያን እንዲህ ስንዘጋ መጨረሻ ላይ ቤተክርስቲያን ያው ዲያቆናት እኛ ነው የምንዘጋው። ስንዘጋ ሙሉ በሙሉ ቤተ መቅደሱ ብስኩት በብስኩት ከረሜላም አንዳንዴ እናገኛለን። ፌስታልም አለ የብስኩቱ እዛው ጥለው እዛው ፍርፋሪውንም እዛው ጥሎ ነው የሚሄዱት እና በተደጋጋሚም ደብራችን ላይ ነግረናል። እናም በእውነት ብዙ ሁሉም ቤተክርስቲያን ያለ ችግር ነው ማለት ይቻላል። እና በማሳሰቢያም ደብራችን ላይ ነግረን ነበር። በተደጋጋሚ ይነገራል፣ ግን ሰው እስካሁን ድረስ awareness ኡ የለውም። በእውነት በፍጹም ቤተክርስቲያን ውስጥ ምግብ ማስገባት ምንም አይነት ምግብ ማስገባት አይቻልም አይቻልም። ሁሌ እንደተነገረ ነው። ሰው ለምን እኔ ሳያውቅ ነው ለማለትም አሁን አሁን እየከበደኝ ነው፣ በተደጋጋሚ ስለሚነገር ማለት ነው። ክቡራን ቤተሰቦች ቀጥሎ የምንመለከተው ርዕስ አድርገን የተነሳነውን መጀመሪያ ላይ አስተዋውቂ የነበራችሁ ቪዲዮ ነው። እስቲ ቪዲዮን ከመመልከታችን በፊት እስቲ ስለ ፌዴራሉ ትንሽ background ኡን ልበልላችሁ ወይም ላንብብላችሁ። ዲያቆን የነበረው የፌዴራል ፖሊስ አባል። ይህ የፌዴራል ፖሊስ አባል በደቡብ ኢትዮጵያ ክልል ጎፋ ዞን ውስጥ በምትገኘው ገዜ ጎፋ ወረዳ ኬንቾ ቀበሌ ላይ በተተከለችው የቅዱስ ባለወልድ ቤተክርስቲያን የእድሜ እኩሌታውን በግብረ ድቁና ያገለግል ነበር። ከጥቂት ዓመታት በፊት የፌዴራል ፖሊስ ሰራዊት አባል ሆኖ ሕዝብን እያገለገለም ይገኛል። ድንገት ለስራ ጉዳይ ከሀገር መከላከያና ከአካባቢው የፖሊስ ሰራዊት ጋር በመሆን ወደ ስፍራው ለስራ ባቀናበት ወቅት የልጅነት ዘመኑን በድቁና ያገለገለባት ደብር ጥር 5 ቀን 2015 ዓ.ም ህንፃ መቅደስ በሚመረቅበት ወቅት ደረሰ። ይህን ጊዜ ወታደር ነኝ ብሎ ሳይደፋፈር ሳይኮራ የደብሩን አገልጋዮች በዝማሬ ለማገልገል ጠየቀ። ተፈቀደለትም። የፖሊስ ዩኒፎርሙን በመስቀለኛ ነጠላ አክብሮ ሰዎች ደስ ይበለን የሚለውን ዝማሬ በህብረት አብረው ከነበሩት የመከላከያ ሰራዊት እና ፌዴራል ፖሊሶች እንዲሁም ምዕመናኑ ጋር ዘመረ። ልጅነቱን የተማረበት የእድሜውን እኩሌታ በክህነት ያገለገለበት ያቺ የገጠር አጥቢያ ወደ አማረ ጌጠኛ መቅደስነት ተለውጣ ስትመረቅ ደስታው ሰማይ ነካ። ይህን ጊዜ የያዘውን መሳሪያ ተጠቅሞ ለበዓሉ ድምቀት ይሆን ዘንድ አከታትሎ ተኮሰ። አለቀ በቃ ይላል። ኩኔ ደመላሽ ዘአርባ ምንጭ ነው ይህንን የከተበው። ክቡራን ቤተሰቦች ብዙዎችም እየተቀባበሉ ያሉት ጽሁፍ ነው። እንግዲህ የተፈጠረው ነገር ይህ ነው። በደስታ ብዛት ወደ ሰማይ ነው የተኮሰው። እስቲ ቪዲዮን እንመልከት። እጅግ በጣም ነው ደስ የሚሉት። ያው እዚህ ጋር ነው እንግዲህ ይኸው ነው እንግዲህ ክቡራን ቤተሰቦቼ፣ ሌላ ምንም ታምር አልተፈጠረም። በደስታ ብዛት ወደ ላይ ወደ ሰማይ ነው የተኮሰው። ነገሩ ልክ ነው ልክ አይደለም የሚለው ሌላ ጥያቄ ነው። ነገር ግን በሰሜኑ በተለይ common የሆነ ነገር ነው፣ የተለመደ ነገር ነው። Secularism አለ፣ የፌዴራል ልብስን ለብሶ እንዲህ አይነት ነገር ማድረግ አይቻልም የሚባል ከሆነ ደግሞ እስቲ ይህንን ቪዲዮ ተመልከቱት።
ራሶ ብሬታ Is the power of Jesus. ጌታን ዛሬ ተቀብሎ ዛሬ መቀባት ይቻላል። This is the power of Jesus. Hey! Hey!
እንግዲህ እንደተመለከታችሁት ነው ክቡራን ቤተሰቦቼ፣ በተደጋጋሚ እንዲህ አይነት ስራዎችን ሲሰራ ታይቷል እዩ ጩፋ። ነገር ግን አንድም ሰው አንድም አካል ምንም አይነት መግለጫ ምንም አይነት ክስ አልወጣበትም። ፌዴራልም ሆነ መከላከያም ሆነ እንዲሁም normal ፖሊስም ሆነ ሁሉንም እንዲህ እያሰለፈ በካልቾ በካራቴ እየጠረዘ ልብሳቸውን እንደዚህ ሲያረክስ፣ አሁን ወንድማችን የተከሰሰው ያው ልብሱ የፌዴራል ልብስ ለብሶ እንዲህ አይነት ተግባር ስለፈጸመ ነው። እነዚህ ግን በተደጋጋሚ በተደጋጋሚ እንዲህ አይነት ነገር ሲያደርጉ ማንም ምንም አልጠየቃቸውም። ምንም አይነት መግለጫም የክስ ወረቀትም አልደረሳቸውም፣ አልተያዙም። ያው ኦርቶዶክስ ላይ ሁሉም ነገር እንደሚጸና ሁሉም ሕግ እንደሚከር እናውቃለን።